ቅድስት ማርያም ጌታን አቅፋ ያለችበት ስዕል ላይ በጎና በጎና ሁለት ሰዎች አሉ። እነማን ናቸው? እንግዲህ እዚህ ያለውን መሰለኝ የምጠይቁት እንጂ በዚህ በኩል ደቅሲዮስ ነው ያለው። ደቅሲዮስ በታምረ ማርያምን ለመጀመሪያ ጊዜ የጻፈ አባት ነው። በጣም የተባረከ አባት፣ ቅዱስ አባት የነበረ ነው። በዚህ ምክንያት እመቤታችን እየተገለጠችለት ታምሯን ከጻፉት የመጀመሪያዎቹ አባቶች ነው። ታምረ ማርያም ሲነበብ ሰምታችሁ ከሆነ አምስቱ ሐዘናት የሚለውንም የጠየቃት እና የመለሰችው ለደቅሲዮስ ነው። እንደ የትኞቹ ናቸው? ከመጀመሪያ እስከ መጨረሻ መቼም እመቤታችን በሐዘን የኖረችው እና ካሳዘኑሽ ነገሮች ብሎ አምስቱን ሐዘናት የነገረችው ለደቅሲዮስ፣ ደቅሲዮስ ሰምቶ የእመቤታችን የታምሯን መጽሐፍ በሚጻፈው መጽሐፍ ላይ ጻፈው ነው የሚባለው። እና በጣም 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 የተቀደሰ አባት፣ እመቤታችን የሚወድ ቅዱስ አባት ስለነበረ እንዲያውም ወንበር ሰጥተው ነበር እሱ ብቻ የሚቀመጥበት። በኋላ እሱ በሌለበት ጊዜ አንዱ ደፋር እሱም እንደኔ ነው እኔም እንደሱ ነኝ ብሎ ዘሎ ወንበሩ ላይ ተቀምጦ ወንበሩ ባፍጢሙ ነው የደፋው። እና እንዲህ ያለ ትልቅ ቅዱስ የነበረ ነው ደቅሲዮስ። አባ ሕርያቆስ ቅዳሴ ማርያምን የደረሰ፣ የእሱን ታሪክ ታውቁታላችሁ። ንጹህ መነኮስ ነበረ፣ ግን እውቀት ብዙ አልነበረውም። አባቶቻችን ንጽህና ቅድስና ካለው እውቀት፣ አሁን ንጽህና ቅድስና ከዛ ደግሞ ሃይማኖት ካለው እውቀት ብዙ ባይኖረውም ሹሙት፣ በጸሎቱ በጾሙ አገር ይጠቅማል፣ ቤተክርስቲያን ይጠቅማል። እውቀት ኑሮት ደግሞ የነዛን ያህል ባይኖረውም መሰረታዊ የሆነ ንጽህና፣ መሰረታዊ የሆነ ቅድስና፣ ነቀፋ ነውር የሌለው ካለ ደግሞ እሱን ሹሙት፣ ተከራክሮ መናፍቃን ይረታል ይላሉ። በዛ ምክንያት የተሾመ አባት ነው። ግን በአካባቢው የነበሩት ካህናት እውቀት የለውም ብለው ሁሌ ያሾፉበት ነበር። ለሰው ደግሞ ትልቁ እምነት ነው። እምነት እውቀት ያመጣል። እውቀት ነው ብዙ ጊዜ እምነት ለማምጣት የሚቸግረው። እና መጨረሻ ላይ አንድ ቀን የእመቤታችን በዓል ዕለት፣ ግንቦት አንድ ቀን የእመቤታችን በዓል ነው፣ ግባና ቀድስ ብለው በጣም አስቸጋሪውን ቅዳሴ ሰጡት። አልችልም ቢላቸው በቃ ዛሬ ለሕዝብ እናጋፍጣለን ብለው አስገቡት። አማራጭ ስላልነበረው ገባ። ከዛ በኋላ ያው እነሱም የማያውቁትን እሱም ከዛ በፊት ቀድሶት የማያውቀውን ጎሳ ልቤ ቃለ ሰናይ፣ ጎሳ ልቤ ቃለ ሰናይ፣ ልቤ መልካም ነገር አፈለቀ፣ ልቤ መልካም ነገር አፈለቀ ብሎ አዲስ ቅዳሴ ጀመረ። የምን ቅዳሴ ነው እያሉ እነሱም እየተመሰጡ ሲጨርስ እባክህ ጽፈህ ስጠን አሉት። ጽፎ ሰጣቸው። በዚያ ምክንያት ነው እኛም ቅዳሴ ማርያም ያገኘነው። ሕርያቆስ እሱ ነው። አባ ኤፍሬም የውዳሴ ማርያም ደራሲ ነው። የሁሌ ምን ደግሞ ውዳሴ ማርያም ዲያቆን የነበረ፣ በሶሪያ አሁን የጠፋች ኤዴሳ የምትባል በሶሪያና በኢራን በወዲያ ወደ ህንድ ድንበር የነበረች ሮሃ የምትባል ከተማ እሷ የነበረ፣ እመቤታችን በጣም የሚወድ፣ የእመቤታችን ምስጋናዋ እንደ ልብስ ሆኖ በለበስኩት፣ ምግብ ሆኖ በበላሁት፣ ውሃ ሆኖ በጠጣሁት ብሎ ይመኝ የነበረ፣ እሷም ሳታሳፍረው 14,000 ድርሰት እንዲጽፍ ያደረገችው አባት ነው። አባ ጊዮርጊስ ኢትዮጵያዊ ነው። አባ ጊዮርጊስም እንደዚሁ ትምህርት የማይገባው፣ እናትና አባቱ የቤተ መንግስቶች ነበሩ። ወስደው ሐይቅ እስጢፋኖስ ሰረቀ ብርሃን ለሚባል መምህር ቢሰጡት 7 ዓመት ሙሉ ቢል ቢል የፊደል ዘር መለየት አቅቶት፣ እንዲያውም ወስዶ መምህሩ አንተ የቤተ መንግስት ሰው ነህ፣ ቤተ መንግስት ውስጥ አንድ ስራ ፈልግለት፣ ይሄ ልጅ ትምህርት አይገባውም ብሎ ቢሰጠው፣ አይ አንዴ ለእግዚአብሔር ሰጥቼዋለሁ፣ ከሰጠሁት በኋላ አይመለስም፣ እዛው ከፈለገ እንጨት እየፈለጠ ውሃ እየቀዳ ይኑር እንጂ ወደ ቤት አልመልሰውም ብሎ መለሰው። እሱም እንደ ምን አድርጌሽ ነው እመቤቴ ለዚህ ሁሉ ተማሪ የሰጠሽው ለእኔ አንድ ፊደል መስጠት ያቅትሻል ብሎ ሲለምን ኡራኤል የተባለውን መልአክ ልካ በል ተከልክሎብህ አይደለም የኔ ተአምር እንድታቅ ነው ብላ ኡራኤል ላከችለት። ጽዋ ልቦና ጠጣው። ከዛ በኋላ 7 ዓመት እምቢ ያለውን ትምህርት ማስኬድ ጀመረ። ይኸው ሰዓታት የደረሰ እሱ ነው። አርጋኖን የደረሰ እሱ ነው። ከ40 በላይ መጽሐፍትን የጻፈ ታላቅ አባት ነው። እነዚህ ናቸው እነዚህ አራት ሰዎች ለማለት ነው። አንድ ሰው ከቤተሰቡ ፕሮቴስታንት ቢኖር እና መናፍቅ ቢለው መሳደቡ ነው ወይ? አንድ ሰው ቤተሰብ ውስጥ አንድ መናፍቅ ቢኖር ያን መናፍቅ መናፍቅ ብሎ ቢናገረው ስድብ ነው ወይ? ይሄማ ወንበርን ወንበር እንደማለት እኮ ነው። ወንበርን ወንበር ቢሉት ይሄ ስድብ እኮ አይደለም። ሌባ፣ ቀማኛ፣ አጭበርባሪ፣ ወንበዴ ብሎ የሰደበው ዕለት ይሄ ስድብ ነው። መናፍቅማ መናፍቅ ነው።
በቃ ሌላ ምን ልንለው እንችላለን ታዲያ? አንዳንዶቹ የለም ወንድሞቻችን ፕሮቴስታንቶች ጥሩ ነው ወንድሞቻችን ናቸው፣ ግን ወንድምነታቸውን ለይተን መናገር አለብን። መናፍቅነታቸውን ሊሸፍነው አይገባም። በቃ መናፍቅ መናፍቅ ነው፣ ምን እናድርገው? ምንም እኮ አማራጭ እኮ ስለሌለን ሌላ ስም እኮ ቢገኝ ጥሩ ነበር፣ ግን መናፍቅ ናቸው። እነሱ ሲሆኑት ያላፈሩትን እኛ ስንጠራቸው ልናፈር አንችልም። ራሳቸው መናፍቅ ሲሆኑ አላፈሩም። ስለዚህ መናፍቅ ስንላቸው ምን ማድረግ ይቻላል? ሌላ ስም ልንሰጣቸው አንችልም። የቅዳሴ ጠበል ሰውነት ላይ ማፍሰስ መቀባት ይቻላል ወይ? በነገራችን ላይ የቅዳሴ ጠበል ሲጀመር መጀመሪያ በቤተክርስቲያን ስርዓት ለሚቆርብ ሰው ነበረ የተዘጋጀው። በቤተክርስቲያን ስርዓት ደግሞ አስቀድሶ የማይቆርብ አልነበረም። ግራኝ አምጥቶብን ነው በቃ እሱ ያመጣው ጣጣ እስካሁን አለቅ ብሎ ነው እንጂ የማይቆርብ እኮ አልነበረም በቤተክርስቲያን። ቅዳሴ ሲጀመር ሶስት አዋጅ አውጃል። እምነባህ ሲል ማለት ነው። በዚህ ቤተክርስቲያን ገብቶ ቁሞ የማያስቀድስ፣ ቅዱሳት መጽሐፍ ሲነበቡ የማይሰማ፣ አስቀድሶ የማይቆርብ ካለ አሁኑኑ ወጥቶ ይሂድ ነው የሚለው። እኛም አሜን እያልን ያው እናስቀድሳለን። ሶስቱም እኛን የሚመለከት ነው። ቤተክርስቲያንም ግድ የለም ወደፊት ተምረው ይስተካከላሉ ብላ ነው እንጂ አዋጁ ይሄ ነው። ሶስቱንም ማያደርግ ይሰደድ ቤተክርስቲያን ነው የሚለው። ሐዋርያት በአብጥሊስ ወይም በትእዛዛቸው እንዳስተማሩ ወጥቶ ይሰደድ ነበር የሚለው። እና ድሮ የሚያስቀድስ ሰው ሁሉ ይቆርባል። እንዲያውም ትልቁ በቤተክርስቲያን ውስጥ የሚያጠፋ ሰው የሚቀጣው ቅጣት ከዛሬ ጀምሮ አትቆርብም ነበር የሚባለው። አሁን እናንተን አትቆርቡም ቢባል መጀመሪያም አትቆርቡም እንዴ ከመጣሽ ማርያም ታምጣሽ ነው የምትሉት፣ ለውጥ የለውም። በጥንቱ ግን አትቆርብም። አዎ ሰይፋርድ የተባለው የአምደ ጽዮን ልጅ ከነ አቡነ አሮን ጋራ ሁለት ሚስት አግብቶ አቡነ አሮንና እና አቡነ ፊልጶስ እና አቡነ አኖሬዎስ ሄደው ገሰጹት። ንጉስም ብትሆን ሁለት ሚስት ልታገባ አትችልም አትችልም አሉት። ደፋሮች ስለነበሩ እንደው እንደ ዛሬ እንደኔ ዘመን ላይ አልተደረሰምና በጭራሽ አሉት። 72ቱ ነው ሄደው እነዚህ ተራ መነኮሳት ናቸው። ምንም ሰይፍ የላቸው የላቸው። አይ እኛ መስቀል አለን፣ አንተ ሰይፍ ቢኖርህ እኛ መስቀል፣ ሁለት ሚስት አንዷን ፍታ፣ ክርስቲያን ነህ፣ በጭራሽ እንዲህ ያለ ነገር አንተን ዝም ካልህ ህዝቡ እንደ ንጉሱ አጎንብሶ ተከትሎ ይሄዳል ብለው እምቢ አሉ። በኋላ እምቢ ሲላቸው እንግዲያስ አትቆርብም አሉት። በቃ አትቆርብም፣ አናቆርብህም፣ ታቆርቡኛላችሁ ብሎ ቅዳሴ መጣ ይላል። ዝም አሉት። ቅዳሴው እስኪያልቅ ድረስ ሌላውን አቆረቡና ተመልሰው ገቡ። አትቆርብም፣ ሚስትህን ፈተናል። እንዲህ ሰው አቁርቡኝ ብሎ የሚታገልበት አናቆርብም የሚባልበት ዘመን አልፎ ቁረቡ ተብሎ የሚለመንበት አንቆርብም ብላችሁ የምታስቸግሩበት ዘመን ላይ ደርሰን ነው አሁን እንጂ ቅዳሴ ጸበል ለእነዚህ ለቆረቡት ሰዎች ነው መጀመሪያውኑ የተዘጋጀው። ግን ቢያይቆርቡም ምዕመናን እንደው መጥተው በዜሮ ከሚመለሱ፣ በዜሮ ክርስትና ስለሌለ ይህ ሁሉ ደክመው እንደው ዜሮ ከሚመለሱ ቢያንስ ጠበሉን ይጠጡ ተብሎ ነው አሁን ለእኔና ለእናንተ የሚሰጥበት ምክንያት። እና መሬት ማፍሰስ ክልክል ነው። የቅዳሴ ጸበል ብቻ አይደለም፣ የተቀደሰ ነገር ማባከን ክልክል ነው ራሱ ጠቅላላውን ነገር። አሁን ቅዱሳት መጻሕፍትን ቤታችሁ ውስጥ አስቀምጡ፣ ስዕሎችን ቤታችሁ ውስጥ አስቀምጡ። እግዚአብሔር የሚያከብሩኝን አከብራለሁ ነው ያለው። ዘፍጥረት 12 ላይ የሚያከብሩኝን አከብራለሁ፣ የሚንቁኝ ይዋረዳሉ ነው ያለው። እና ስዕሎችን መጽሐፍትን በክብር ነው እንዴ የራሳችሁን ፎቶ አልበም ውስጥ አስቀምጣችሁ እኮ ስዕሉን የትም ነው የምትወረውሩት። በክብር ነው መቀመጥ ያለበት። ባከበርነው ቁጥር ነው እግዚአብሔር ቢያከብረን። ባከበርነው መጠን፣ በናቅነው መጠን ደግሞ እኛ ነን የምንናቀው። ስለዚህ ጸበል ስንጠጣ ተጠንቅቀን መሆን አለበት እና እስካሁን በቤተክርስቲያን ስርዓት አትተባበሱት ወይም ደግሞ አትንኩት የሚል ስርዓት የለንም። ግን በምንተባበስበት ጊዜ በጣም ተጠንቅቀን መሆን መቻል አለበት። እንዳይደፋ አድርገን መሆን መቻል አለበት። እሱን አይደለም ሌላ ማንኛውም መዝገበ ጸበልም ቢሆን በጥንቃቄ መሆን አለበት። የእግዚአብሔር የእግዚአብሔር ነው። በጣም ጥንቃቄ ያለው መሆን አለበት። ከመጀመሪያው ግን ለሁላችንም አይሰጥም ነበር እንዳልኳችሁ፣ ስርዓቱ ያ ነው። ግን መቼስ እዚህ ድረስ መጥቶ ሰው በባዶ አይመለስም ብላ ነው ቤተክርስቲያን።